ሀገራችን ካፈራቻቸውና የካበተ ልምድ ካላቸው ዲፕሎማቶች መካከል ይጠቀሳሉ። ከ35 ዓመታት በላይ በዘለቀው የዲፕሎማትነት ዘመናቸውም በተለያዩ ሀገራት የተሰጣቸውን ኃላፊነት በትጋት ፈጽመዋል። በቅርብ ጊዜያትም ኢትዮጵያ ሀገራችን በተለያዩ አቅጣጫዎች ጫናዎች በደረሱባት ወቅትም በተሰጣቸው ኃላፊነት ከፊት በመቆም የሀገራችን ብሔራዊ ጥቅሞች ይከበሩ ዘንድ ታግለዋል። በአሁኑ ሰዓት በኢትዮጵያ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ኮሚቴ አባል፣ በተጨማሪም በኢትዮጵያና አውሮፓ ሕብረት የምዕራብ አውሮፓ ሀገሮች የወዳጅነት ኮሚቴ ሰብሳቢ ናቸው። የዛሬ እንግዳችን አምባሳደር ዲና ሙፍቲ። ዛሬ ታዲያ ተመልካቾቻችን በካሪቡ አፍሪካ አምባሳደር ዲና እጅግ ከካበተውና ከሰፋው የዲፕሎማሲ ልምዳቸው የተወሰነውን ያጫውቱን ያካፍሉን ዘንድ እንግዳ አድርገን አቅርበናቸዋል። አብራችሁን ቆዩ። አምባሳደር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በእኔና በባልደረባዬ እንዲሁም በተመልካቾቻችን ስም እንግዳችን ሆነው ስለመጡ እጅግ እናመሰግናለን።
እኔም ካሪቡ አፍሪካን በጣም አመሰግናለሁ።
እንግዲህ ካሪቡ አፍሪካ ስሙም እንደሚያሳይ እኛ ስንል ቀደሙን። እንግዲህ ካሪቡ አፍሪካ አምባሳደር፣ እንደ ተመልካቾቻችንም እንደሚያውቁት እርሶም አንድ show ላይ ቀርበው ሲያወሩ በጣም የመሰጠኝ ነገር ነበር። ኢትዮጵያ ለአፍሪካ ብቻ ሳይሆን ለመላው የጥቁር ሕዝብ ብዙ ውለታ የዋለች ነች፣ በብዙ መልኩ ተምሳሌት የምትደረግ ነች ይላልና እኛም ብለው ነበርና እኛም በካሪቡ አፍሪካችን እንግዲህ ይህንን የኢትዮጵያን በአፍሪካና በጥቁር ሕዝቦች ውስጥ ያላትን ታሪክ እንግዲህ የተወሰኑ ነገሮችን እያነሳን ለተመልካቾቻችን ነው የምናደርሰው።
ካሪቡ አፍሪካ የሚሰራቸው ስራዎችም እንደዚሁ የሚመሰገኑ ስራዎች ናቸው። ከኢትዮጵያ የተለየ የተሻለ አፍሪካን ማስተዋወቅ የሚችል ሀገርም የለም። ስለዚህ ኢትዮጵያ በአፍሪካ ውስጥ ያላት ሚና በጣም የጎላ ነው። አንደኛ በአፍሪካ ውስጥ ነጻነቷን ጠብቃ በነጻነት ለዘመናት የቆየች ሀገር ናት። በራሷ በነጻነት የመቆየት ብቻ ሳይሆን አፍሪካን በመወከል ለአፍሪካ ነጻነት በግንባር ቀደምትነት ስትሟገት የነበረች ሀገር ናት። ለዚህም ነው እናስታውሳለን በርካታ የአፍሪካ የነጻነት እንቅስቃሴዎች በኢትዮጵያ ውስጥ ነበሩ። በኢትዮጵያ ውስጥ ኢትዮጵያ ባላት አቅም የዲፕሎማሲ፣ ወታደራዊ ወዘተ ድጋፍ ስታደርግላቸው ቆይታለች። የደቡብ አፍሪካ ANC፣ የዚምባብዌ ዛኑ ዛፑ የተባሉ ተቋማት የመሳሰሉት እዚሁ ሀገራችን ውስጥ የሰለጠኑና ሌሎችም ከፍተኛ ድጋፍ ያገኙ ናቸው። ለእነሱ መብትም ኢትዮጵያ በየመድረክ ውስጥ ትሟገት የነበረች ናት። አፍሪካን ወክላ League of Nations የተባለውን ከአፍሪካ ከተባበሩት መንግስታት ድርጅት በፊት የነበረውን ተቋም የመሰረተች ሀገር ናት። በኋላ በአፍሪካ በተባበሩት መንግስታት ድርጅት ምስረታም ላይ የነበረች ሀገር ናት። የገለልተኞች ንቅናቄ ይባል የነበረው አሁን የለም። ግንባር ቀደም ተዋናይ የነበረች ሀገር ናት። ስለዚህ ኢትዮጵያ ለአፍሪካ ሰላም፣ ለአፍሪካ ነጻነት፣ ለአፍሪካ እድገት ትልቅ ሚና እንደተጫወተች በጥቅሉ ማስቀመጥ ይቻላል።
እንግዲህ እርሶም የተለያዩ አፍሪካ ሀገራት ከአፍሪካም ውጭ ደግሞ በተለያዩ የዓለማችን ሀገራት ቆይታ አድርገዋል። እንግዲህ አንዳንድ ምሳሌዎችን እያነሳን ጨዋታ እናደርጋለን። Personal ከሆነ ጥያቄ ልጀምር። የልጅነት ህልሜ ዲፕሎማት መሆን ነበር፣ እሱን አሳክቼዋለሁ፣ mission accomplished ብለው ነበርና እኔ ልጠይቀው የምፈልገው ምንድን ነው፣ እንዴት ነው ዲፕሎማት መሆን ምን አይነት ስሜት ይሰጣል? በዚህ ልክ ሀገርን ማገልገል።
Well፣ በጣም ትልቅ እርካታ ይሰጣል። አንደኛ ዓለምን ለማወቅ ይጠቅማል፣ አካባቢን ለማወቅ ይጠቅማል፣ ራስንም በደንብ ለማወቅ ይጠቅማል ማለት ነው። በሌሎች ሀገሮች ስትንቀሳቀስ፣ ከሌሎች ጋር interact ስታደርግ የእኛን ሀገር ያለንበትም ደረጃን በደንብ ለማየት ይቻላል። ይሄ ነው ትልቁ ትሩፋት። I think በዛም ላይ ተመስርቶ መንቀሳቀስ ራሱ ጠቀሜታ አለው። የኔም እሱ ነው የነበረው።
አንዳንድ ጊዜ rare ነው እንዲህ አይነት ነገር፣ ሰው ገና ከአፍላ እድሜ ጀምሮ የተመኘውን ነገር አሳክቶ በዛ ደረጃ ደግሞ በአፍሪካም በዓለም አቀፍ ደረጃ ደግሞ እንዲህ አይነት በጣም serious የሆነ mission ኦችን accomplish ማድረግ ምናልባት በጣም ለተመረጡና በጣም ትጋትና ቁርጠኛ ዓላማ ላላቸው ሰዎች የሚሳካ ነው ብዬ አምናለሁኝና እንደው መግቢያዎት ላይም ሲያነሱ ነበር። በአጠቃላይ አሁን ኢትዮጵያ በአፍሪካም በዓለም አቀፍ የውጭ ግንኙነት የዲፕሎማሲው መድረክ ላይ ምን ያህል ማዕከላዊ ስፍራ እንደነበራት እና ያም ስፍራውን አስጠብቃ ደግሞ ቅድምም እንዳነሱት ከ League of Nation አንስቶ እስከ ተባበሩት መንግስታት ድርጅት፣ ከዛም በኋላ ደግሞ ከአፍሪካ አንድነት ድርጅት እስከ አፍሪካ ህብረት ያለውን የእነዚህን ትልልቅ ተቋማት ውስጥ የኢትዮጵያ አሻራ፣ የኢትዮጵያ ተሳትፎ በጣም በትልቁ ይነሳል። እና እርስዎ ከልጅነቶ ጀምሮ ይሄን በውስጡ አሁን ስለ ዲፕሎማሲውም ስለ ዓለም አቀፍ ግንኙነት የነበረውን ሀሳብ፣ እንግዲህ ያው የዚህ የካሪቡም አፍሪካ አንዱ ደግሞ የውይይትን መንፈስ መፍጠር ነው። እና ምንድን ነው ማለት ኢትዮጵያ በአፍሪካ ውስጥ ያላት ማዕከላዊ ስፍራ ምንድን ነው? በዛ ማዕከላዊነት ስፍራ ውስጥ ደግሞ በተለይ በዲፕሎማሲ ረገድ፣ በውጭ ግንኙነት እና በዓለም አቀፍ ደረጃ ያሉ አንጋፋ ባለሙያዎች ምንድን ነው ለህዝቡ የሚያስተላልፉት መልእክት የሚለው ዋና የካሪቡ አፍሪካችንም አንድ አንኳር አካል ነው። እና እንደ ወደዛ ወደ ዓለም አቀፍ ግንኙነትና ወደ ዲፕሎማሲ ትምህርት ዘርፍ፣ ከትምህርት ዘርፍም ደግሞ ወደ ስራው ዓለም ሲገቡ ምንድን ነበር ምኞቶ? ከዛ ባሻገር ደግሞ እንደው ሊያነሷቸው የሚችሉ ሰዎች ነበሩ? ለምሳሌ impress የሚያደርጎት ከሀገር ውስጥም ሊሆን ይችላል፣ ከአፍሪካም በዓለም አቀፍ ደረጃ በዚህ በዲፕሎማሲውና በውጭ በዓለም አቀፍ ግንኙነት ውስጥ እንደ ሞዴል የሚያነሷቸውና እነዚህ ሰዎች እኔ ውስጥ ራዕይ ፈጥረዋል ወይም እኔ ላይ ተጽዕኖ አድርገዋል እና ወደዚህ ወደ ዲፕሎማሲውና ወደ ዓለም አቀፍ ግንኙነት ውስጥ እንድገባ ምክንያት የሆኑኝ ናቸው ብለው የምታነሷቸው ኢትዮጵያንም አፍሪካ ውስጥ በዓለም አቀፍ ደረጃ እስቲ እነሱን ደግሞ ብናነሳ።
በጣም ከባድ ጥያቄ ነው በእውነት። ያው ለአንድ ነገር impression ፍላጎት እንዲኖር መነሻዎች የግድ ይላሉ። መነሻዎቹ አንዱም የሰለጠንኩበት ትምህርት ነው። ከዚያ በፊት ደግሞ የነበረው ፍላጎት ነው። በትምህርት ቤት ደግሞ እያለሁ በተለይ በአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት department ውስጥ የነበሩት እንቅስቃሴዎች፣ ቅድም የጠቀስኩት simulation አይነቶች የሚያነሳሱ ናቸው። ኢትዮጵያ ደግሞ የአፍሪካ ያላት ሚና አሁንም ቅድም አንተም እንዳነሳኸው በጣም ጎላ ያለ ነው። ምናልባትም እኛ እንደ ዜጎች ከምንገምተው በላይ ሌሎች ይህንን የኢትዮጵያን ሚና የሚያስታውሱበት ሁኔታ ስላለ ይገርመኛል። የመጀመሪያ በአምባሳደርነት የሄድኩት ደቡባዊ አፍሪካ ዚምባብዌ ነበርና ዚምባብዌ እያለሁ ዛምቢያን፣ አንጎላን፣ ሞሪሸስና ሞዛምቢክን cover አረግ ስለነበረ፣ ተቀማጭነቱ በሀራሬ ሆኖ ማለት ነው። እነዚህ ሀገሮች በሙሉ የኢትዮጵያ ሚና የሚረዱ ዜጎች ያሉበት አካባቢ በመሆኑ ኢትዮጵያ ስትል የሚመጣባቸው አፍሪካ የሚል ትልቅ ነገር ነው። ነጻነት ትልቅ ግምት አላቸው። በተለይ ዚምባብዌ ያሉ ዜጎች ባለውለታ ናቸው። ምናልባት አሁን ያለው ወጣት ትንሽ የመዘናጋት ነገር ሊኖር ይችላል። ግን ማዕከላዊ እድሜ ላይ ያሉ ሰዎች በተለይ በነጻነት ወቅት የነበሩት፣ ትግሉ ውስጥ የነበሩት ለኢትዮጵያ ትልቅ ባለውለታ ናቸው። አሁን ዚምባብዌ፣ አንጎላም ይሄን ነው የገጠመኝ። ሞዛምቢክም ያሉት እንዲህ አይነት ስሜት ነው ያላቸው። በአጠቃላይ ለኢትዮጵያ ያለው ስሜት በጣም ትልቅ ነው። ይሄም ራሱ በውስጥ ይሄ ስሜት እንዲያድግ ነው የሚያደርገው። እሱ ብቻም አይደለም። አሁን የኢትዮጵያን ሚና ካነሳን የኢትዮጵያ ሚና በጣም የጎላ ነው። ለነጻነት ብቻ ሳይሆን ከነጻነትም በኋላ ለአፍሪካ ሰላም ያደረገቻቸው አስተዋጽኦዎች በጣም ቀላል አይደሉም። ላይቤሪያ በሰላም ጥበቃ ያደረግነው አስተዋጽኦ አለ። ኢትዮጵያ ላይቤሪያ ልጆቿን ልካ መስዋዕትነት እንዲከፍሉ ያደረገች ሀገር ናት። በቡሩንዲ፣ በሩዋንዳ፣ አሁንም በሶማሊያ እኛ ዜጎች ያሉበት ሁኔታ ነው ያለው። ለአፍሪካ ሰላምም ከፍተኛ አስተዋጽኦ ነው ያደረገችው። ከዚህም ያልፋል። ለአፍሪካ ልማት፣ ለአፍሪካ እድገት በተባበሩት መንግስታት ድርጅትና በሌሎችም መድረኮች ላይ ኢትዮጵያ ስትሟገት የቆየች ሀገር ናት። በተለይ በ climate በአየር ንብረት ዙሪያ የሚመጡትን ጥቃቶችን ለመከላከል አፍሪካን ወክላ ከፍተኛ አስተዋጽኦ አድርጋለች። እንደ አጋጣሚ በወቅቱ በስዊድን የኢትዮጵያ አምባሳደር ስለነበርኩ እዛም ስዊድን እያለሁ ስካንዲኔቪያ የተባሉ ሀገሮች ማለት ኖርዌይ፣ ፊንላንድ፣ ዴንማርክ፣ አይስላንድን cover ሳረግ ስለነበረ 16ኛ COP የሚባለው የ climate summit በዴንማርክ ነበር የተካሄደው፣ ኮፐንሃገን። እዛ ላይ ኢትዮጵያ ነበረች ግንባር ቀደም ሆና አፍሪካን ወክላ ስትሟገት የነበረው። እንደውም የአፍሪካ ሀገሮች ብዙ ኢንዱስትሪ ሳይኖራቸው፣ አየር ሳይበክሉ ግን በአየር ብክለት እየተጎዱ ስለሆነ ካሳ ይከፈላቸው የሚለው በእኛ ነው የቀረበው። ከፍተኛ ዓለም አቀፍ ተሰሚነት የነበረው አቋም ነው የነበረው የአፍሪካ ሀገሮችን በማስተባበርና so ኢትዮጵያ ሚና በጣም የጎላ ነው ማለት ይቻላል። እዚህ ውስጥ ጥሩ ሚና የተጫወቱ በተለያየ ጊዜ የነበሩ ከነገ አለቆቼን የማስታውሳቸው አንዳንዶቹ አሉ። በህይወት የሌሉም አሉ፣ በህይወት ያሉም አሉ። ለምሳሌ እንደ ሚኒስተር በአንድ ጊዜ የውጭ ጉዳይ ሚኒስተር እኔ ያኔ ነው join ያደረኩት። አሁን በህይወት መኖራቸውን እርግጠኛ አይደለሁም። ኮሎኔል ጎሹ ወልዴ የሚባሉ ሰው ነበሩ። ትልቅ አስተዋጽኦ ነው ያደረጉት። አምባሳደር ብርሃኑ ዲንቃ የሚባሉት አሁን በህይወት የሉም። ኒውዮርክ የኢትዮጵያ አምባሳደር ነበሩ። አምባሳደር ይልማ ታደሰ የሚባሉ አሁንም በህይወት ያሉ ነው የሚመስለኝ አሉ። አምባሳደር ቆንጂት፣ አምባሳደር ብርሃነ ገብረ ክርስቶስ ራሱ እና ሌሎች አምባሳደር ጥበቡ በቀለ የሚባሉ ነበሩ። በጣም exemplary የሆኑ እነዚህን የማስታወሳቸው ገና junior ሁኜ የውጭ ጉዳይ ገብቼ ከአለባበስ ጀምሮ፣ ከአካሄድ ጀምሮ፣ ከአበላል ጀምሮ ይመክሩሃል።
እንደው ቀደም ከተረፈ ጋር እያወራን ነበር ከባልደረባዬ ነው። ዲፕሎማሲ ቋንቋ አለው የራሱ አይደል?
አዎ ትክክል።
አሁን ከአቀማመጥ፣ ከሰላምታ አሰጣጥ ከምን ጀምሮና ምን ያህል ቦታ አለው?
በጣም ትልቅ እንትን አለው። አንደኛ gesture ነው፣ negotiation ነው፣ ዲፕሎማሲ ሰጥቶ መቀበልም ነው። ሌላውን impress ለማድረግ ደግሞ personality ጭምር ነው። እነዚህ አሁን ያልኩ አለቆች በዲፕሎማሲው ዓለም ከረባት ማድረግ በጣም ይፈለጋል። እኛ ወጣቶች ሆነን ከረባት ብዙም እንትን አንልም። አንዳንዴ ከውጭ ሄዶ ሲመለሱ ይቺን ነገር አንጠልጥላት፣ ይቺን ነገር አንገት ላይ አድርጋት እያሉ ቀስ እያሉ እያግባቡ ሳይቆጡ እንዲህ አይነት skill ያላቸው። ዲፕሎማሲም እሱ ነው፣ skill ነው፣ negotiation ነው፣ ሰጥቶ መቀበል ነው፣ ወዳጅነትን ማሳየት ነው፣ personality ነው። ከሹካ አያያዝ ጀምሮ እስከ ብርጭቆ አያያዝ ያለው ነገር በሙሉ ትርጉም አለው። አቀማመጥ ትርጉም አለው። ፕሮቶኮል ትርጉም አለው። ይሄ ፕሮቶኮል በጣም serious ነው። By the way ፕሮቶኮል አንዳንድ ሰዎች በስህተት ዝም ብለው ከፊውዳሊዝም ያጋጩታል፣ ከተጽዕኖ ፈጣሪነት ያጋጩታል። አይደለም። ፕሮቶኮል ስራ በማሳለጥ ረገድ ያለው ሚና በጣም ከባድ ነው። ከአቀማመጥ ጀምሮ፣ ከአነጋገር ጀምሮ፣ ከአመጋገብ ጀምሮ ይሄ እነዚህ ነገሮች በሙሉ አንድ ላይ ተዳምረው ነው personality reflect የሚያደርጉትና በዲፕሎማሲው ትልቅ ሚና አላቸው። ለዚህ ነው አሁን ጠበቅ ተብሎ በዓለም አቀፍ ደረጃ ይሰራበታል። ለምሳሌ እዚህ ሀገር የሚመጣ አምባሳደር ጠዋት መጥቶ ጠዋት ለፕሬዚደንት የሹመት ደብዳቤ ያቀረበው አምባሳደር ከሱ ከሰዓት በኋላ ካቀረበው senior ሆኖ ነው እዚህ የሚታየው። Seniority ራሱ በሰዓት ልዩነት፣ በቀን ልዩነት፣ በደቂቃዎች ልዩነት በቅደም ተከተል 10 አምባሳደሮች የሹመት ደብዳቤ አሁን ለፕሬዚደንት ያቀርባሉ። እኛ ሀገር የመጀመሪያ ያቀረበው ሰው senior ነው። ሁልጊዜም አቀማመጥ ላይ፣ መስተንግዶ ላይ፣ አቀባበል ላይ ለሱ ቅድሚያ ትሰጣለህ። ቀጥሎ ያለው ቀጥሎ ነው የሚመጣው እና እንዲህ አይነት ስራን ለማቀላጠፍ የሚረዳ አሰራር ጭምር ያለው ነገር ነው። የምትለብሰው ልብስ ከ color composition ጀምሮ የከረባት አይነት፣ የጫማ አይነት፣ እነዚህ ነገሮች በሙሉ ትርጉም አላቸውና ይሄ ዝም ብሎ አይደለም የተደረገው፣ ለማካበድም አይደለም፣ order ለማስያዝ ነው። ስርዓታዊ እንዲሆኑ ነገሮች ለማድረግ ነው። ጊዜን በአግባቡ ለመጠቀም ነው። እነዚህ ነገሮች በዲፕሎማሲ ዓለም በጣም ተፈላጊ ናቸው። በዚህ በዚህ የሰለጠኑ፣ በዚህ በዚህ really ብዙ የተዋጣላቸው ዲፕሎማቶች በኢትዮጵያ አሉ፣ ነበሩ። ወደፊትም hopefully ይኖሩናል ብዬ ተስፋ
እንደው ይሄ ሁሉ ልምድ ካለ
ግን ዘለሽ ይቅርታ፣ ከዚህ ክቡራን ከፕሮቶኮል ጋር ሲያነሱ አሁን እርስዎን አንድ ፎቶ ላይ አይቻለሁ እና በአገር ባህል ልብስ ሆነው አሁን ብዙ ጊዜ የሚነሳው ከዚህ ከፕሮቶኮል ጋር ከአለባበስ ጋር ብዙ ጊዜ ከረባት፣ suit ወይም ሙሉ ሱፍ ነው እና እሱን አሁን የሚነሳን ግን እርስዎን የተለያዩ ቦታዎች ላይ ዚምባብዌም በነበረውት ኬንያም በኢትዮጵያ ሀገር ባህል ልብስ ነው። እና ይሄ አሁን እንዴት ነው? ለምሳሌ አውሮፓ የየራሳቸው እና አሁን ይሄ ከፕሮቶኮል ጋር ተያይዞ ስታንዳርድ አለ ወይስ ደግሞ ሰዎች እንደ ሀገራቸው አለባበስና ባህል ነው ወይስ የሚለውን?
ዲፕሎማት by definition የሀገር promoter ነው። ሀገርን ነው የሚያስተዋውቀው። በየሄደበት የሀገርን ባህል፣ የሀገርን አኗኗር፣ የሀገርን ፍላጎት፣ የሀገርን ፖለቲካ ነው የሚያስተዋውቀው። ስለዚህ የኢትዮጵያ ዲፕሎማት የኢትዮጵያን አለባበስ፣ የኢትዮጵያን አመጋገብ፣ የኢትዮጵያን አኗኗር ማስተዋወቅ የግዴታ ነው። ስለዚህ ስታንዳርድ አይኖርም። አሁን ከረባት እነዚህ የተለመዱና በብዛት መነሻ አውሮፓ ሆኖ definitely የኛ ላይሆን ይችላል። የእኛ ግን የእኛ ባህላዊ እንትኖች አሉ። ሌሎችም ሀገሮች አሉ። አሁን ጠበቅ ያለ እንደ ህንድ አይነት የመሳሰሉት ሀገሮች ባህላዊ የሆነ ነገር እንትን የሚሉት፣ እኛ የኢትዮጵያ ዲፕሎማትን በዛ ደረጃ ነው የሚሄደውና ከዛ አንጻር ነው እኔም ኢትዮጵያን አለባበስ ይዤ ነው አምባሳደር በነበርኩባቸው ሀገሮች በሙሉ የሹመት ደብዳቤ የማቀርበው። አላስታውስም በዚህ በሱፍ ያቀረብኩበትን፣ አብዛኛው በኢትዮጵያ ባህላዊ ልብስ ነው። ይሄ መሆንም ስላለበት ነው። That is what diplomat is all about። ምክንያቱም ሀገርን promote ማድረግ ነው ስራው።
ታዲያ ይህ ሁሉ ልምድ አለ። አሁን እንግዲህ እዛ ውጭ ጉዳይ አካባቢ ለአዲስ ሰልጣኞችም ለአዲስ ምልምሎችም ሊሰጡ ይችላሉ እንደዚህ አይነት basic የሆኑ ትምህርቶች። ለተቀረው እንደ እርስዎ ልጅ ሆነው aspire ለሚያደርጉ፣ ዲፕሎማት መሆን ለሚፈልጉ ደግሞ ከዚህ ልምዶት በመጽሐፍ መልኩ የሞከሩት ነገር አለ ወይ?
አዎ፣ አሁን already መጽሐፍ የማዘጋጀት ሂደቱ ተጀምሯል። Already hopefully በአጭር ጊዜ ውስጥ ይቀርባል። እናንተም እንግዲህ promote ታደርጋላችሁ በአግባቡ ማለት ነው። አዳዲስ aspire ለሚያደርጉ ወጣቶች ለተባለው አሁን diplomatic training school ኦች አሉ፣ ጥሩ ነገሮች አሉ። ስለዚህ ከአዲስ አበባ ዩኒቨርሲቲ እየመለመለ አስገብቶ አሰልጥኖ ወደ ውጭ ጉዳይ የሚቀላቅል ተቋም አለ። እነዚህ ተቋሞች በዚህ ላይ እየሰሩ ነው ያሉት። ስለዚህ ወጣቶቹን በዚህ ደረጃ የማሰልጠን፣ የማስተማር፣ የማሳወቅ ምን የማለት ደግሞ እኛ ቀደም ሲል በዚህ ስራ ላይ የቆየን ሰዎች ኃላፊነት መሆኑ ትክክል ነው። በዚህ ደረጃ አሁን እንደተባለው በመጽሐፍም በተለያዩ መድረኮችም የሚቻለውን ነገር አደርጋለሁ ማለት ነው።
በዚህ እንኳን አምባሳደር አይታሙ። ምክንያቱም በተለይ ቃል አቀባይ በነበሩበት አመታት ውስጥ ሁለት ጊዜ ነው እንደውም የመጡት። አንድ ጊዜ ነበሩ። ከዛ በኋላ ወደ ኬንያ ሄደው ነው መሰል እንደገና ደግሞ መልሰው ቃል አቀባይነቱን እና እዛ ላይ ብዙ ጊዜ አሁን የመገናኛ ብዙኃን ክቡር አምባሳደር ዲና ሙፍቲ በጣም ለሚዲያ ቅርብ የሆኑ፣ መረጃን በጣም በጊዜውና በወቅቱ በመስጠት ደረጃ በጣም ብቅት ጥንቅቅ ያሉ ናቸው ይላሉ ብዙ የመገናኛ ብዙኃን ባለሙያዎች። እና ይሄም በጣም ማለት appreciate ሊደረግ የሚገባውና እንደው ይሄ ራሱ ባህሉ ከዚሁ ከዲፕሎማሲ እና ከዓለም አቀፍ ግንኙነት ልምድና ትምህርት ጋር አብሮ ተያይዞ የሚነሳ ጉዳይ ነው።
አዎ፣ ለሚዲያው recognition በጣም አደንቃለሁ። እንደተባለው ቃል አቀባይ የሚባል ነገር በውጭ ጉዳይ ደረጃ ሲጀመር የተጀመረው በእኔ ነው። ከዛ በፊት ቃል አቀባይ ጽሕፈት ቤት አልነበረም። Press and information የሚባል department ነው የነበረው። እዛ ውስጥም ሰርቻለሁ። የቃል አቀባይነት ስራ መጀመሪያ በአምባሳደርነት ማዕረግ ይሰጠኛል ማለት ነው። እንደ ሹመት አይነት መሆኑ ነው። ስለዚህ እኔ ነኝ የጀመርኩት። እንደጀመርኩና ስራውን ማንቀሳቀስ እቅድ አውጥቼ ፕሮግራም አውጥቼ ሁሉም ነገር ከጨረስኩ በኋላ ወደ ዚምባብዌ በአምባሳደርነት እንዲሄድ ይደረጋል። የመጀመሪያው እሱ ነው። ሁለተኛ ከዛ ሲመለስ ዚምባብዌ አምባሳደር ሆኜ ዚምባብዌ ጨርሼ ወደ ስዊድን ሄድኩ። ስዊድንም ጨርሼ ሲመለስ ሁለተኛ ጊዜ ቃል አቀባይ ሆንኩ ማለት ነው። ይሄ ሁለተኛ ነው። ሶስተኛው ደግሞ አለ።
በቅርብ የነበረው
እንደዛ ሁለተኛውን እየሰራሁ እያለው ወደ ኬንያ በአምባሳደርነት ሄዳል። ኬንያ ጨርሼ ከኬንያ ደግሞ ግብጽ ጨርሼ ወደዚህ ሲመለስ እቺ መጨረሻ የነበረች አሁን ወደ ፓርላማ ከመምጣት በፊት የነበረ ነው እና ሶስት ጊዜ ነው። እንደተባለው ጥሩ አጋጣሚ ነበር ለእኔ፣ ጥሩ እድል ነው የነበረ። ከእናንተ ሰዎች ጋር ከሚዲያ ጋር እንደተባለው ለመገናኘት እድል ሰጥቶኛል። የራሱ challenge ኦችም ነበሩት። Challenge ኦቹ መካከል አንደኛው በወቅቱ እኔ ቃል አቀባይ ሆኜ ሲጀምር እቅድ አወጣለሁ። እቅዱ ላይ የተነደፈው ነገር ከሁሉም ሚዲያ የሚል ነበር። ከሁሉም ሚዲያ ሳምንታዊ briefing የምትባላለች ከሁሉም ልነጋገር የሚል አቀረብኩኝ።
በወቅቱ የነበሩት አለቃ እንዴ ከሁሉም ስትል ምን ማለት ነው የሚል እንትን ነበረ። ከሁሉም ማለት በወቅቱ ትንሽ discourage የሚደረጉና ወደ እንትን የማይጋበዙ ሚዲያዎች ነበሩ። እኔ ግን ይህንን እንደ ጉራ አይደለም ማለው፣ የሆነ ነገር ነው። ይህን በእቅድ አውጥቼ ግደለም ያስቸግሩሃል ነው የተባለው። ግደለም ቢያስቸግሩኝም እኔ እቸገራለሁ፣ ከቸገረኝ እተዋቸዋለሁ ብዬ ቀጠሉ። Already አብረን ሄድን። ጥሩ ነበር ውጤቱ። So የመጀመሪያ ሚዲያውን onboard ን በማድረግ ደረጃ ጥሩ ነገር ተሰርቷል። Challenge ኦች በዛው ልክ አሉት። ቅር ያላቸው ሰዎችም ነበሩ፣ comfortable ያልሆኑ፣ ምክንያቱም ይህን ሁሉ ሚዲያ እዚህ የሚል ነገርም ነበር። Anyhow it was good በአጠቃላይ ማለት ነው። እና ሶስት ጊዜ ነው የነበረው። ሚዲያው ላደረገልኝ ትብብርም በዚህ አጋጣሚ ማመስገን እፈልጋለሁ። በጣም cooperative ነበሩ፣ እናንተ ሚዲያም ጭምር ማለት ነው። ባልታ
እንደው ግን አጠር አድርጌ ልጠይቆትና ይሄ የቃል አቀባይነት ሙያ እጅግ ጥንቃቄን የሚፈልግ ነው። Consequence ም አለው እያንዳንዷ ቃልና የመጀመሪያ ጥያቄ የገጠሙት ነገር አለ ከዚህ አንጻር? ሁለተኛ ደግሞ ቃል አቀባይ ማለት ምን ማለት ነው? በኢትዮጵያ ያለ ቃል አቀባይ እንበላ ኬንያ ካላት ቃል አቀባይ በምን ይለያል?
ቻሌንጁ በጣም ጉልህ challenge ኦች ነበሩ። ከነዚህ መካከል አንደኛው challenge የመረጃ access ነው። እኛ ጋር ትንሽ ባህላዊ ችግሮችም አሉ፣ limitations አሉ። ዝርዝር ኪስ ይቀዳል ይባላል ከነተረቱ ማለት ነው። በዚህ ልክ በዚህ በኩል ደግሞ ከመናገር ደጃዝማችነት ይቀራልና እዚህ ደግሞ ዝም ባለ አፍ ምን አይገባም እያል ትንሽ መረጃውን ከሚፈለገው ቦታ በደንብ የማግኘት ችግር አለ። በተለይ ከኃላፊዎች አካባቢ አንዳንድ ኃላፊ መክሰሴ አይደለም፣ ባህላዊ እንትን ነው። ምናልባት ዝም ባለ አፍ ምናምን ብሎ በዛ ተመርቶ ሊሆን ይችላል። ስሙን ጭምር የማይናገር አለ። ለምን ፈለግ? ምንድን ነው የፈለግከው? ለምን መጣ? እንደዛ አይነት ነገሮች ስለነበሩ መረጃ መስጠት ላይ እጥረቶች አሉ። ስለዚህ እንደ ቃል አቀባይ በወቅቱ አንዳንዱን የማታውቀውን እንደሰማህ ማለፍ ነው። ምንም ማድረግ አትችልም። ጥያቄውን ይነሳል። የሚነሳውን ጥያቄ discourage ማድረግ የለብህም። ጥያቄውን encourage አድርገህ፣ ጥያቄውን encourage አድርገህ ነገር ግን ይህንን እስቲ እናያለን ምናምን እያልክ ሁሉ የምትሄድበት ሁኔታ አለ። እሱ challenge ኦች አሉት። አንዳንዴ ደግሞ የምትለው ነገር አንዷ ነገር ትመዘዝና ሌላውን ነገር የምትሸፍንበት ሁኔታ አለ። በዚህ ረገድ እኔን የገጠመኝ አንድ obviously የነበረ ነው። ስለ አንድ ጎረቤት ሀገር ሳወራ ይሄ እኮ ጎረቤት ሀገር ከኛ ጋር ምንም ልዩነት የለውም፣ አንድ ነን፣ አንድ ላይ ብንሆንም እኮ ምንም ችግር የለውም፣ አንድ ላይ ብንቀጥልም ምንም አይደለም የሚል ነገር ተናገርኩ። አሁን የዛ ሀገር ሰው አምባሳደሩ ይህን ነገር በቆንስሉ ይሰማል። አንድ ነን ብሏል። ይሄ ቃል አቀባይ እንዴት ነው እንደዚህ የሚለው ብሎ ውጭ ጉዳይ መጣ አለቆች ጋር። እንዴ እናንተ ቃል አቀባይ እኮ ምንድን ነው የፈለጋችሁት? ልትወስዱን ነው? እንዲህ አይነት ነገርም ልተከልሉ ነው የሚል ነበር። Anyhow በወቅቱ የነበረው አለቃ ይህን አይ እኔ አውቀዋለሁ ቃል አቀባዩ ነው፣ ቃል አቀባዩ እንደዚህ የሚሳሳት አይደለም ለማለት intention ኑን ነው። አንድ ላይ ብንሆን እኮ ምንም ችግር የለም ነው ያልኩት። ባለመታደል እንጂ እንደውም ያልኩት የአፍሪካ ህብረ አንድነት ድርጅት ሲመሰረት መሪዎቹ ያሉት የነበረው አንድ ሀገር እኮ እንመስረት ነው ንክሩማ ያሉት። እንደዚህ 50 ምናምን ሀገር አይደለም፣ አንድ ሀገር ለምን አንሆንም አሉ። እንደዛ ሁለት wing ነበር አፍሪካ ሲመሰረት ትዝ ይላችሁ እንደሆነ በአንድ ጊዜ አንድ ሀገር እንሆን የሚል ንክሩማ የመሳሰሉት በቅንነት ነው። አይ ሌሎቹ ግን አይደለም፣ ቀስ እያል እንደ ኢጋድ፣ እንደ ሳዲክ፣ እንደ ኢኮዋስ፣ እንደ ማግሪብ የመሳሰሉትን regional እንትን ፈጥረን በኢኮኖሚ ከተሳሰርን በኋላ ወደ አንድነት እንሄዳለን የሚል ሀሳብ practical ም ስለሆነ ጸደቀ እንጂ አንድን መሆን ማን ይጠላል፣ ዓለም አንድ ብትሆን ማን ይጠላል በሚል already እንትን ያልንበት ሁኔታ አለ። እና አንዳንዴ misconception አለ። የሚሰማው ሰው ወስዶ ትንሿን ነገር ነጥሎ እንትን ሊልህ ይችላል፣ challenge ሊያደርግ ይችላል። እኔ ያው challenge አለው። ዝም ማለት challenge የለውም።
መረጃ እስከሰጠህ ድረስ ግን ሁልጊዜም challenge።
ብዙ አካላት ብዙ interest ም
ከእናንተ የበለጠ ይሄን የሚያውቅ የለም።
እና የቱ መንገድ አዋጣ ክቡር አምባሳደር? ዝም ባላ ዝም ባይገባ ነው ደጃዝማች እሱ ይመስለኛል።
Balance
Balance ማድረጉ።
Balance ማድረጉ።
ዲፕሎማሲ ጥበብ ጥበብ ነው ይባላል።
አዎ፣ የኛ culture ኣችን ነው፣ ዝም ነው፣ ልጅ እንትን አይልም፣ ዝምታ ወርቅ ነው ምናምንም እያልን ስለምንሄድ።
ያው ደግሞ ባህል ደግሞ እንደ ቀፎ ነው፣ shape ያደርጋል። አንድ ቦታ ሲያወሩ የሰማሁት ውስጣዊ ሁኔታዎች ናቸው የውጭ ጉዳይ ፖሊሲዎቻችን አቅጣጫዎችንም የሚወስኑት።
ትክክል።
አምባሳደር በጣም ቅን ነዎት በእውነት። አሁን አንዱ ዘልሽም አይተዋል መሰለኝ ያን show እና ዚምባብዌ በነበሩበት ጊዜ እንግዲህ ጓድ ኮሎኔል መንግስቱ ያው በስደት እዛ እንዳሉ እናውቃለን እና ልጆቻቸው ያው ከኢትዮጵያ ኤምባሲ በዚምባብዌ ያው document ፈልገው ነበር እና በጣም እንደ አስቸጋሪ እንደሆነ አስባለሁ። ምክንያቱም ኮሎኔል መንግስቱ በወቅቱ በነበረው መንግስት ያው የሚፈለጉና በወንጀል የእስር ትዕዛዝ የወጣባቸው ሰው ናቸው እና ያን ያስኬዱበት ጥበብ ያደረጉት ነገር even እንግዲህ እነሱም የኮሎኔል መንግስቱ ልጆች በጣም በምስጋና እና ስለዛ ትንሽ ቢሉን ጥሩ አይደለም?
ለመላው የእስልምና ሃይማኖት ተከታዮች እንኳን ለኢድ አል አረፋ ደረሳችሁ እላለሁ። መልካም በዓል እንዲሆንላችሁ ምኞቴን እገልጻለሁ። አመሰግናለሁ።